በየደረጃው በሚገኙ ምክር ቤቶች በተለይ በሴቶች ላይ የሚደርሱ ጫናዎችን ለመቅረፍና ተጠቃሚነታቸውን ለማረጋገጥ የሴት የምክር ቤት አባላት የኮከስ አደረጃጀት ወይም ስብስብን መስርተው ሲንቀሳቀሱ ቆይተዋል። የአዲስ አበባ ከተማ ምክር ቤትም ባለፉት የምርጫ ዘመናት መሰል አደረጃጀቶችን ሲያከናውን የቆየ ሲሆን፣ ሶስተኛው የከተማ አስተዳደሩ ምክር ቤትም የሴት የምክር ቤት አባላት ኮከስ ምስረታ ጉባኤን አካሂዷል። በጉባኤው መክፈቻ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ መደራጀት ድምፅን ለማሰማት ያግዛል፣ ነገር ግን መደራጀት በራሱ ግብ ባለመሆኑ ድምፅ ልንሆንላቸው ለሚገባ የማህበረሰብ ክፍሎች ሁሉ ድምፅ ለመሆን ጠንካራ አደረጃጀትን መፍጠር ይገባል ብለዋል።
መደራጀት ኃይል ነው። መደራጀት ጥንካሬ ነው። የተደራጀ ኃይል ድምፁ ይሰማል፣ ይከበራል። ይህንን ማድረግ ተገቢ ነው። ነገር ግን መደራጀት በራሱ ግብ አይደለም። የምንደራጀው ልናሳካ ያለምነው፣ ያሰብነው፣ ያስቀመጥነው ግብ ስላለን ነው። ይሄ ልናሳካ ያለምነው ግብ ደግሞ ተጠቃሚ የሚያደርገው ሴቶችን ብቻ አይደለም። ይልቁንም ለአብዛኛው ድምፅ ለሌላቸው ድምፅ ልንሆንላቸው የሚገባ የማህበረሰባችን ክፍሎች ሁሉ ትልቅ ትሩፋት ነው የሚሆነው።
በሴቶች ላይ የሚደርሱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫናዎችን ለመቅረፍ እቅዶችና በየተቋሙ የሚከናወኑ ተግባራትን በተገቢው መንገድ አደራጅቶ መስራት እንደሚገባም ነው ከንቲባ አዳነች አቤቤ የተናገሩት።
በሴቶች አጠቃላይ ሁለንተናዊ፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጫናዎች ለመቅረፍ የሚያስችለንን አጠቃላይ ዝርዝር እቅዶቻችንን በደንብ ቀምረን አደራጅተን በሚቆጠር፣ በሚጨበጥ፣ በሚታይ ስራዎች ማጀብ ይኖርብናል። ይህንን ታሳቢ አድርገን ስንሰራ ጠንካራ ስራዎችን መስራት እንችላለን።
ኮከሱ ቀደም ብለው ከነበሩ የሴት አደረጃጀቶች ተሞክሮዎችን በመውሰድ የሴቶችን ተጠቃሚነት የሚያረጋግጡ ተግባራትን ማከናወን እንደሚገባውም ነው ከንቲባ አዳነች አቤቤ የሚናገሩት።
እንደ ሴቶች ስንሰባሰብ ከዚህ በፊት የሴቶች አደረጃጀቶች ምንድን ነው ጥረታቸው? ለምንድን ነው በተደራጁበት ልክ ዓላማቸውን ማሳካት የማይችሉት? ጥንካሬያቸውስ ምንድን ነው? ምን እንማር? ከባለፉት የተለያዩ አደረጃጀቶች ብዙ ልንማር የሚገባ ልናርመውም የሚገባ ብዙ ነገር እንዳለ ታሳቢ ማድረግ ያስፈልጋል። ይሄንን ኮከሱን የሚመሩ አመራሮች በደንብ አድርገው ሊሰሩበት ይችላሉና በዚህ አጋጣሚ አደራ ማለት እወዳለሁኝ። ይህንን ስናደርግ ነው በእርግጥም ትልቁን ዓላማ ማሳካት የምንችለው። ይህ አቅም ደግሞ በውስጣችን አለ። ሴቶች ጋር ያለምንም ማጋነን የተለየ ርህራሄ፣ ችሎታ፣ ተሰጥኦ አለ፣ እናትነት አለ።
የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ቡዜና አልከደር በበኩላቸው የሕዝብ እንደራሴዎች በተሰጣቸው ስልጣን የሴቶችን ተጠቃሚነት ለማረጋገጥ ሊሰሩ ይገባል ነው ያሉት።
እንደ ሕዝብ ተወካይነታችን በተሰጠን ሕጋዊ ስልጣን የሴቶች ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የተጀመሩ ስራዎችን አጠናክረን ከማስቀጠል ጎን በጎን እኛ የሕዝብ እንደራሴዎች የኮከሱ ምንነትና ዓላማ በውል ተገንዝበን የተጣለብን የውልና የተናጠል ኃላፊነቶችን ለመወጣት በሙሉ አቅማችን ስንንቀሳቀስ ብቻ ነው። ስለዚህ እኛ የምክር ቤት አባል ሴቶች የመሪነት ሚናችን መወጣት አለብን።
በምክር ቤቱ ብቃትና ልምድ ያላቸው ሴት አባላት እንዳሉ የተናገሩት አፈ ጉባኤዋ በምክር ቤቱ የሚወጡ ሕጎች የሴቶችን ተጠቃሚነት የሚያረጋግጡ እንዲሆኑ ማስቻል እንደሚጠበቅባቸውም ነው የተናገሩት።
የሴቶች ኮከስ አመራሮች በማጠናከር፣ በእቅድ በመመራት፣ በምክር ቤቱ የሚወጡ ሕጎችና በክትትልና ቁጥጥር ስርዓት የሴቶችን ተጠቃሚነት ማረጋገጣቸውን በተገቢው በመከታተል የሴቶችን ተሳትፎና ተጠቃሚነት ከቁጥር ባሻገር በተግባር ለማረጋገጥ መስራት ይጠበቅብናል።
የኮከሱ መመስረት በሴቶች ላይ የሚደርሱ ጫናዎችን ለመከላከልና ተጠቃሚነታቸውን ለማረጋገጥ አጋዥ ነው ያሉት የመስራች ጉባኤው ተሳታፊዎች አደረጃጀቱ እስከ ታችኛው የአስተዳደር መዋቅር መጠናከር እንዳለበትም ጠይቀዋል።
ጉባኤው መዘጋጀቱ በጣም ጠቃሚ ነው። ምክንያቱም ከተመረጥን ጀምሮ በምርጫው ሂደትም አብዛኛውን ድምፅ እንዲሰጥ ቀንና ሌሊት እየለፉ የነበሩት ሴቶች ናቸው። ስለዚህ ጥያቄያቸውን አንዱ የምንመልስበት፣ እንደ ተመራጭም የምንመልስበት አንዱ መንገድ ነው።
ተግባሩ ታች ነው ያለው፣ ወረዳ ነው ያለው። ስለዚህ ያንን አቅም መፍጠር የከተማ አስተዳደሩ ቀጣይ ሊሰራበት ይገባል ብዬ አስባለሁ።
በመስራች ጉባኤው የተሻሻለው የኮከሱ መተዳደሪያ ደንብ የጸደቀ ሲሆን የስራ አስፈጻሚና የኦዲት ኮሚቴ ምርጫም ተካሂዷል። ዶክተር አቶሜ አበበም የኮከሱ ሰብሳቢ ሆነው ተመርጠዋል።